የመስከረም 21 2017 የአዲስ ቻምበር አጫጭር ንግድ ነክ መረጃዎችን ነው የምናደርሳችሁ። አስቀድመን ርዕሶቹን እናጋራችሁ። አዲስ ቻምበር በ ESG ላይ ለአባላቱ ስልጠና ሰጠ። በኢትዮጵያ ንግድ ባንክ የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ ተጨመረ። የቻይና ባለሀብቶች እምነት የሚጣልበት ቢሮክራሲና የማይለዋወጥ ኢንቨስትመንት ሕግ እንዲተገበር ጥያቄ አቀረቡ። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በመጪዎቹ 4 ዓመታት ውስጥ ለኢትዮጵያ 3.4 ቢሊዮን ዶላር የተራዘመ ብድር ለማቅረብ የመጀመሪያ ስምምነት ላይ መድረሱን አረጋገጠ። አዲስ ቻምበር በ ESG ላይ ለአባላቱ ስልጠና ሰጠ። በአካባቢ፣ በማህበራዊና በአስተዳደር በእንግሊዝኛው ምህጻረ ቃል ESG አስተምህሮ መሰረት አንድ ኩባንያ በአካባቢ እንክብካቤ፣ በማህበራዊ ተሳትፎ እንዲሁም በውስጡ መልካም አስተዳደርን በመዘርጋት ለተባበሩት መንግስታት የዘላቂ ልማት ግቦች አስተዋጽኦ እንዲያደርግ ማስቻል ነው። ESG እንደየተቋማቱ የተለያየ አተገባበርና ስርዓት ያለው ሲሆን በተለይ ከአካባቢና ሕብረተሰብ ጋር ስምም ሆኖ መስራትን ለማረጋገጥ ይጠቅማል። ስልጠናውን የሰጡት ባለሙያ ኢኖክ ኒያቼ በበኩላቸው ኩባንያዎች በተፈጥሮ ሀብት ላይ ጉዳት በማድረስ የሚታወቁ ቢሆንም ከቅርብ ዓመታት ወዲህ በተባበሩት መንግስታት የዘላቂ ልማት ግቦች ከጸደቁ በኋላ አምራችም ሆነ አገልግሎት ሰጪ ድርጅቶች አካባቢን ጠብቀው በዙሪያቸው ካለው ሕብረተሰብ ጋር በመደጋገፍ በልማት ስራዎች በመሳተፍ ለወጣቶች የስራ ዕድል በመፍጠር የሰራተኞች ጤናና ደህንነትን በመጠበቅና ሰብአዊ መብቶችን በማክበር ራሳቸውን ጠቅመው ሀገራቸውን እንዲጠቅሙ ያስችላቸዋል ተብሏል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በመጪዎቹ 4 ዓመታት ውስጥ ለኢትዮጵያ 3.4 ቢሊዮን ዶላር የተራዘመ ብድር ለማቅረብ የመጀመሪያ ስምምነት ላይ መድረሱን አረጋግጧል። አይኤምኤፍ በሳምንቱ መጨረሻ ባወጣው መግለጫ በስምምነቱ መሰረት የአይኤምኤፍ ስራ አስፈጻሚ ቦርድ ስምምነቱን በይፋ ካጸደቀው በኋላ ኢትዮጵያ ወደ 345 ሚሊዮን ዶላር የሚጠጋ የመጀመሪያ ወጪ ታገኛለች ተብሏል። ይህ የፋይናንስ ድጋፍ ኢትዮጵያ የጀመረችውን ሀገር በቀል የኢኮኖሚ ማሻሻያ መርሃ ግብሯን እንድትተገብር ለመርዳት ያለመ ነውም ተብሏል። በኢትዮጵያ እየተካሄደ ያለው ማሻሻያ የኢትዮጵያ የማክሮ ኢኮኖሚ ወደ ነበረበት ለመመለስ፣ የውጭ ምንዛሪ አቅርቦትን አስተማማኝ ለማድረግና ዘላቂ የኢኮኖሚ እድገት ለመደገፍ ይረዳል ተብሎም ይጠበቃል። በኢትዮጵያ ንግድ ባንክ የአገልግሎት ክፍያ ላይ ተጨማሪ እሴት ታክስ ታሪፍ ተጨመረ። መንግስት በቅርቡ ባወጣው አዲስ የተጨማሪ እሴት ታክስ ሕግ መሰረት የኢትዮጵያ ንግድ ባንክ በሚያቀርባቸው ምርትና አገልግሎቶች ላይ በነበረው የአገልግሎት ክፍያ ላይ ተጨማሪ እሴት ታክስ እንዲከፈልባቸው መወሰኑ ገልጿል። በዚህም ከመስከረም 21 ቀን 2017 ዓ.ም ጀምሮ የባንኩ ምርትና የአገልግሎት አይነቶች ላይ በሚከፈል የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ የተጨመረባቸው መሆኑን ባንኩ አስታውቋል። ኦምኒፖል ኩባንያ L 410 NG የተሰኘውን አውሮፕላን ለኢትዮጵያ ሊያቀርብ ነው። ኦምኒፖል የተሰኘው የቼክ ሪፐብሊክ ኩባንያ L 410 NG የተሰኘውን አነስተኛ ዘመናዊ አውሮፕላን ለኢትዮጵያ ገበያ ሊያቀርብ መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። በኢትዮጵያ አየር መንገድ ግሩፕ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያደቻ፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ጌታቸው መንግስቴ፣ በኢትዮጵያ የቼክ ሪፐብሊክ አምባሳደር ሜሮስላቭ ኮሴክንና የግል አየር መንገድ ባለቤቶችና ስራ አስኪያጆች በተገኙበት 19 ሰዎችን የመጫን አቅም ያላትና ዘርፈ ብዙ ጥቅም ታስገኛለች የተባለችው ዘመናዊ አውሮፕላን የማስተዋወቅ ስራ ተከናውኗል። የኢትዮጵያ አየር መንገድ ግሩፕን ጨምሮ የግል አየር መንገዶች አውሮፕላኗን ለመግዛት ፍላጎት አሳይተዋል። አውሮፕላኗ ለመንገደኞችና ለጭነት አገልግሎት መዋል የምትችል ሲሆን ዘመናዊና ምቹ ስለመሆኗ መገለጹን ከኢትዮጵያ ሲቪል አቪዬሽን ባለስልጣን የተገኘው መረጃ ያመለክታል። መረጃው የኢዜአ ነው። ለለሚ ናሽናል ሲሚንቶ ግብዓት የሚያጓጉዙ 36 ዘመናዊ ከባድ የጭነት ተሽከርካሪዎች ለሚ መድረሳቸው ተገለጸ። ለሚ ናሽናል ሲሚንቶ ፋብሪካ ወደ ሀገር ውስጥ እያስገባቸው ከሚገኙ 330 ገልባጭ ከባድ የጭነት ተሽከርካሪዎች መካከል 36 ያህሉ ቦታው መድረሳቸው ተገልጿል። ተሽከርካሪዎቹ የሲሚንቶ ምርት ግብዓት ማዕድን ከማምረቻ ጣቢያ ወደ ማከማቻ ቦታ የሚያጓጉዙ መሆናቸውን የፋብሪካው መረጃ አመላክቷል።
ማዕድኑ የሚመረተው በጀማ ወንዝ ሸለቆ በመሆኑና የመልክዓ ምድሩን አስቸጋሪነት በመረዳት እነዚህን ዘመናዊ ተሽከርካሪዎች ለመግዛት ከፍተኛ ዋጋ መከፈሉን ፋብሪካው አስታውቋል። የቻይና ባለሀብቶች እምነት የሚጣልበት ቢሮክራሲና የማይለዋወጥ የኢንቨስትመንት ሕግ አተገባበር እንዲኖር ጥያቄ አቀረቡ። የኢትዮጵያ ኢንቨስትመንት ምህዳር ተገማች፣ የተረጋጋና ስልጡን የሰው ኃይል የሚመራው፣ የውጭ ባለሀብቶች ሊተማመኑበት የሚያስችል ከባቢ እንዲፈጠር ቻይናውያን ባለሀብቶች አሳስበዋል። ከቅርብ ጊዜ ወዲህ በኢትዮጵያ የኢንቨስትመንት ምህዳር ውስጥ በጸጥታ ችግር፣ በቢሮክራሲ፣ በብልሹ አሰራርና በሙስና ምክንያት ስራ መስራት አልቻልንም የሚል ቅሬታ በብዛት እየተደመጠ መሆኑን ገልጸው፣ ግልጽ የሆኑ መመሪያዎች፣ ሊተነበዩና ተግባራዊ መደረግ የሚችሉ የኢንቨስትመንት ሕጎች እንደሚያስፈልጉና ሕጎቹ ኢንቨስተሮች ወደ ሀገር ውስጥ ሲገቡ ለአንድና ለ2 ዓመት ብቻ ሳይሆን ረዘም ላለ ጊዜ መተማመንን በሚፈጥር መልኩ ዋስትና መስጠት አለባቸውም ተብሏል። መረጃው የሪፖርተር ነው። ናይጄሪያ በትክክለኛው ጊዜ ብሪክስን ትቀላቀላለች ተባለ። የናይጄሪያ የውጭ ጉዳይ ሚኒስቴር ዩሱፍ ቱጋር ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካን ያቀፈውን ተጽዕኖ ፈጣሪ የኢኮኖሚ ቡድን ብሪክስ ለመቀላቀል ፍላጎት እንዳላት ተናግረዋል። የውጭ ጉዳይ ሚኒስትሩ እንዳብራሩት ናይጄሪያ ብሪክስን ለመቀላቀል እስካሁን ድረስ በይፋ ማመልከቻ ባታቀርብም ሀገሪቱ ግን በተገቢው ጊዜ እንደምታደርገው አስረድተዋል። የብሪክስ ቡድን ግብፅን፣ ኢትዮጵያን፣ ኢራንን እና የተባበሩት አረብ ኤምሬትስን በአባልነት መቀበሉ የሚታወስ ሲሆን ከ40 በላይ ሀገራት ፍላጎታቸውን ሲገልጹና 23 በመደበኛነት ማመልከታቸው ይታወቃል። ጊዜው ሲደርስ እንቀላቀላለን፣ ብሪክስን አንቀላቀልም አንልም ያሉት የውጭ ጉዳይ ሚኒስትሩ መቼ ለሚለው ግን በይፋ ቀኑን አልገለጹም። ውሳኔውን በትክክለኛ ጊዜ እንደሚያደርጉና ያንን እንቅስቃሴ ለማድረግ እንዲቻል ብዙ ማሻሻያዎች መኖራቸውን ጠቁመዋል።